ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 9 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጎንደር ሁለቱ ግዙፍ የፋኖ ኃይሎች በጥምረት በመሰረቱት ተዋጊ ጦር ኦፕሬሽን ላይ መሆናቸው ታውቋል። አርበኛ ሰለሞን አጣና ይህንን አረጋግጧል። ላለፉት 9 ወራት በፋኖ አስተዳደር ስር ባለችው የወሎዋ ቡግና ወረዳ አገልግሎቶች መቀጠላቸውን አስተዳዳሪው ገልጸዋል። የጸጥታ ጉዳዩ በፋኖ ጦር ቢመራም በአካባቢው ሲቪል አስተዳደር ከተመሰረተ አንድ ዓመት ሊደፍን ተቃርቧል። በአማራ ክልል በአዲሱ ዓመት የትምህርት ዘመን 5.5 ሚሊዮን ተማሪዎች አለመመዝገባቸው ታውቋል። ትምህርት ቤቶች ያገዛዙ ወታደሮች ምሽግ ከሆኑ ዓመት ተቆጥሯል። ተፈናቃዮች ለልመና በወጡበት ደቡብ ወሎ ሐይቅና አካባቢው ሰዎች በረሃብ እየሞቱ ነው ሲሉ ተፈናቃዮች የድረሱልን ጥሪ አሰምተዋል። ራሱን አይኤስ ብሎ የሚጠራው ታጣቂ ኃይል በሶማሊያ ውስጥ እየተጠናከረ መምጣቱ ተዘግቧል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎንደር ሁለቱ ግዙፍ የፋኖ ኃይሎች በጥምረት በመሰረቱት ተዋጊ ጦር ኦፕሬሽን ላይ መሆናቸው ተሰማ። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ሰራዊት በጥምረት እያደረጉት ባለው ተጋድሎ ሰፊ የሚባለውን የጎንደር ቀጠና በከፍተኛ ውጊያ እየመሩት ይገኛሉ። ከሰሜን እስከ ደቡብ፣ ከምዕራብ እስከ ማዕከላዊ ጎንደር ዞኖች የሁለቱ ግዙፍ የፋኖ ኃይሎች ሰራዊት ሰሞኑን በአስደናቂ ድል የታጀበ ፍልሚያ ላይ መሆኑ ሲዘገብ ቆይቷል። የአማራ ፋኖ በጎንደር አመራር አርበኛ ሰለሞን አጠና ባለው ወቅታዊ ሁኔታ ዙሪያ ለኤቢሲ በሰጠው ቃል ከደባርቅ እስከ ጎንደር እየተፋለመ ያለው ሰራዊት በድል መታጀቡን አረጋግጧል። ወደ ጎንደር ዙሪያ ከፍተኛ ኃይል ተሰባስቦ በአገዛዙ ቡድን ላይ ጠንካራ ኦፕሬሽን እየፈጸመ እንደሚገኝ የገለጸው አርበኛ ሰለሞን የአጼዎቹ ክፍለ ጦር ሙሉ በሙሉ አደረጃጀቱ 9 የሚሆኑ ብርጌዶች በመሪያቸው ፊት አውራሪነት እየተዋጉ መሆኑን አስረድቷል። በጋራ እየተሰራ ስለሆነ የተለየ እውቅና አንፈልግም ያለው አዛዡ ከነሀብቴ ጋር ተነጋግረን የጋራ ሰራዊትና የጋራ ኮማንዶ አዋቅረን እየሰራን እንገኛለን ሲል የድሉን ቁልፍ ሚስጥር አስረድቷል።
የአማራ ሕዝብ ብዙ ችግሮች አሳልፏል። አሁን የህልውና እንትኑን እያስከበረ ያለበት ሁኔታ ነው ያለው። በዚህ ላይ እንግዲህ በተለያዩ ቦታዎች ከደባርቅ እስከ ጎንደር፣ ደንቢያ፣ ማክሰኝት፣ ቆላድባ ድረስ ስራዎች እየተሰሩ ነው። ይሄ ደግሞ እየተደረገ ያለው ያው እዚሁ አካባቢ ያለ በጋራ ነው። እኛ የሌሎችን credit አንወስድም። በጋራ ነው እየተወሰደ ያለው። ዘመቻም ግዳጅም እየተወጣ ያለው የጋራ ውጊያ ነው እየተደረገ ያለው እና በዚህ ልክ ደግሞ የአንበሳውን ድርሻም ቢሆን እየወሰድን ያለ ነው። ትላንትናም ጎንደር ወደ 3 ብርጌድ 4 ብርጌድ ገብቷል። የኛ ከጎንደር የበጋሻው ብርጌድ ጋር ክፍለ ጦር ጋር ማለት ነው። አጼዎቹ ክፍለ ጦር ሙሉ ለሙሉ እንግዲህ አደረጃጀቱ ከሰሜኑ እስከ ደንቢያ ድረስ ማለት ደባርቅ ደንቢያ ድረስ ነው አደረጃጀቱ እና 9 ክፍለ ጦር ማለት 9 አመራር ያለበት ነው። ዘጠኙም ውጊያ ላይ ነው የዋሉት። በዚህ ልክ ስራ እየተሰራ ያለበት ሁኔታ ነው ያለው። የጋራ ስራ ነው እየተሰራ ያለ። አንዳንዶቹ እኛ ነው የሰራ ነው ይላሉ። የእኛ ግን ዘጠኙም ብርጌዶች ውጊያ ላይ ያሉበት ሁኔታ ነው ያለ። ከሌሎቹም ጋር በጋራ በመሆን ማለት ነው። የተለየ አንዱን credit አንዱ መውሰዱ ልክ ስላልሆነ በጋራ እየተሰራ ያለ ስራ ነው። እኛ የማንንም credit አንፈልግም። ዞሮ ዞሮ ግን መንግስት በዚህ ቁመና ልክ ነው ያለበት፣ እየተመታ እየተሸነፈ ያለበት ሁኔታ ነው ያለና ይሄ ደግሞ እንደ ተቋም ነው ማሰብ የምንፈልገው። እኔ እንደ ግል ወይም የግል ድርጅት ወይም የግል ተቋምን profile መገንባት አይደለም። ስራዎች ግን አጥጋቢ ስራዎች ናቸው። አሁንም አምባ ጊዮርጊስ ወረዳ ላይ ነው ያለ ነው። በዚህ ላይ ደግሞ የጋራ ኮማንድ እያቋቋምነ ከነ አርበኛ ታዬ፣ አርበኛ መለሰ ተሾመ፣ ከነ ሀብቴ ወልዴ ሰራዊት የጋራ ሰራዊት አዋተን የጋራ ኮማንድ እያቋቋምነ ስብሰባ ጨርሼ ወጥቼ ነው እንግዲህ interview እየሰጠሁት ያለሁት። በዚህ ልክ ስራ እየሰራን ነው። ስራዎች የተሰሩት በጋራ ነው። እኔም ቦታው ላይ ሁኜ እንግዲህ ውጊያ እየመራ ያለበት ሁኔታ ነው ያለ። ከአርበኛ መለሰ ተሾመ ጋር እንግዲህ በሌሎቹ እንኳን ያው ሻለቆቻቸውና ብርጌዶቻቸው ነው ያሉ። በክፍለ ጦርና በአመራርነት ደረጃ ግን እኛ እዛው ቦታው ላይ ነው ያለን እና በዚህ ልክ እየተደረገ ነው ያለን።
በጎንደር ያለው ተጋድሎ ሲቀጥል ትናንት መስከረም 8 2017 ዓ.ም ለወታደራዊ እገዛ የተንቀሳቀሰው የአገዛዙ ሰራዊት ገሚሱ ሲደመሰስ ገሚሱ መፈርጠጡን የፋኖ አዛዡ ገልጿል። ከማዕከላዊ ጎንደር ማክሰኝት ወደ ምዕራብ በለሳዋ አርባ ከተማ በ4 ኦራልና በ2 ፓትሮል ሲንቀሳቀስ የነበረን የአገዛዙ ሰራዊት ድንዛዝ ላይ ደፈጣ የጣሉት የፋኖ አርበኞች ረፍርፈውታል ሲል የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ አስታውቋል። የአማራ ፋኖ በጎንደር ድልበር ብርጌድ በሻለቃ ሙሌ ወርቁ የምትመራው ነብሮ ሻለቃ በጣለችው የደፈጣ ጥቃት አንድ ኦራል የአገዛዙ ሰራዊት ሙሉ ለሙሉ ሲደመሰስ ፓትሮሉ ላይ የነበረን ዲሽቃ ተኳሽ ጨምሮ በርካታ ሙትና ቁስለኛውን እያዝረከረከ ወደ መጣበት ፈርጥጦ ተመልሷል ሲል መምሪያው አክሏል።
ላለፉት 9 ወራት በፋኖ አስተዳደር ስር ባለችው የወሎዋ ቡግና ወረዳ አገልግሎቶች መቀጠላቸውን አስተዳዳሪው ገለጹ። አማራ ፋኖ በወሎ የጄኔራል አሳምነው ኮር ፋኖ ከ9 ወራት በፊት የብልጽግና ፓርቲን መዋቅር በማፍረስ የቡግና ወረዳን በቁጥጥሩ ካስገባ በኋላ የወረዳው ነዋሪዎችን በመሰብሰብ ይወክለናል የሚሉትን የወረዳ አስተዳዳሪ እንዲመርጡ አድርጓል። በዚህም አቶ ነጋ ፈንቴ በህዝቡ የተጣለባቸውን አደራ በመቀበል ኃላፊነታቸውን እየተወጡ እንደሚገኙ ገልጸዋል። አይና ቡግና ወረዳ በስሩ 16 ቀበሌዎች ሲኖሩት ከቀበሌ ሊቀመንበሮች ጀምሮ እስከ ስራ አስፈጻሚ አባላት ድረስ በፋኖ አስተዳደር የተመረጡ ሲሆን በብልጽግና ስርዓት ፍትህ በማጣት የተጎሳቆለውን ማህበረሰብ በሚገባ እያገለገሉ መሆናቸው ተገልጿል። ወረዳው ከዋና አስተዳዳሪው በተጨማሪ የወረዳው ጸጥታ ዘርፍ ኃላፊና ሌሎች ስራ አስፈጻሚዎች የተሾሙለት ሲሆን ተጠሪነታቸው ለአማራ ፋኖ በወሎ አሳምነው ጽጌ ኮር መሆኑም ታውቋል። በፋኖ እየተዳደረ በሚገኘው የጀኔራል አሳምነው ጽጌ ትውልድ ቀየ አይና ቡግና ወረዳ በመገኘት ከወረዳው አስተዳዳሪ አቶ ነጋ ፈንቴና ከነዋሪዎች ተወካይ ጋር ቆይታ ያደረገው መረብ ሚዲያ ዘገባዎችን አድርሷል። የወረዳው ዋና አስተዳዳሪ አቶ ነጋ ፈንቴ አካባቢው በፋኖ ነጻ ከወጣ በኋላ እስከ 2000 በሚደርሱ የህዝብ ተወካዮች በአዳራሽ ተገኝተው የሲቪል አስተዳደር እንዲመሰርት በተደረሰው ስምምነት መሰረት መመረጣቸውን ገልጸዋል።
እኔ የተመረጥኩት ከ1000 እስከ 2000 ባለ ህዝብ የቡግና ህዝብ ተጠርቶ ከዛ በኋላ ከ7 በላይ አመራሮች ባሉበት ከትምህርት አኳያ፣ ከአሰራርና ከአፈጻጸም አኳያ፣ ከበፊት ስንሰራቸው ከነበሩ ስራዎችና ካለው ጽናት አንጻርና ለህዝብ የሲቪል አስተዳደርን በመዋቅር ከመስራት አንጻር ያው በህዝብ ያገለግልናል፣ ይሰራልናል፣ ሲቪል አስተዳደርን ይኖራል በማለት ያው ከ7 ሰዎች አንደኛው በመሆን የቡግና ወረዳን ለማስተዳደር ተመርጫለሁ።
ዋና አስተዳዳሪው ከአዲሱ አስተዳደር በፊት ከነበሩ የቀበሌ አመራሮች ውስጥ በርካቶች በህዝብና በሀገር ሽማግሌዎች ስብሰባ ይቅርታ ተደርጎላቸው አሁንም በስራ ላይ እንደሚገኙና የጸጥታና ደህንነት ጉዳይ በፋኖ ጦር እየተመራ ቢሆንም የግል ታጣቂዎችን አባት አርበኛ በማለት በማደራጀት ከፋኖ ጋር ማጣመራቸውን ተናግረዋል። በህብረትም የአካባቢውን ሰላምና ደህንነት በማስከበር የህዝብ አገልግሎት እንዲቀጥል መደረጉን አቶ ነጋ ፈንቴ ገልጸዋል።
ያው ብልጽግና መራሹ ብልጽግና በነበረበት ሰዓት የነበሩት አመራሮች የቀበሌ አመራሮቹ በቀበሌያቸው ደረጃ ነው ያሉት፣ በቀበሌ ደረጃ ነው ያሉት። ህዝብ ከይቅርታ ያጠፉትን ለህዝብ ይቅርታ ብለው የሀገር ሽማግሌዎች ተመርጠው ለነዛ ይቅርታ ብለው ደግሞም የተመረጡ አሉ፣ አገልግሎት እየሰጡ ያሉ አሉ፣ ህዝብ አምኖባቸው ጥሩ ስራ ሲሰሩ የነበሩ አሉ፣ እየሰሩ ያሉት። ከዛ ውጭ ግን እኛ ፋኖ በተቆጣጠራቸው አካባቢ ፋኖ በተቆጣጠረባቸው አካባቢዎች ላይ ነፃ የህዝብ ፍላጎትን ብቻ ያማከለ አገልግሎት እየተሰጠ እንደሆነ እናውቃለን። የብልጽግና አመራሮች የነበሩት የወረዳው ሙሉ መዋቅር የወረዳ አመራሮች የነበሩት ተከትለው ሄደዋል። መራሹ ጋር ተከትለው ሄደዋል። ከዛ ውጭ ግን እኛ ጋር በአሁኑ ሰዓት የቡግና ወረዳ ከተማ አይና ከተማ ትባላለች። አይና ከተማ ላይ ያሉት የወረዳው መቀመጫ አይና ከተማ ትባላለች። አይና ከተማ ላይ ያሉት ግን የአንዳንድ የጽህፈት ቤት አመራሮች አሉ። ለምሳሌ እንደ ፍርድ ቤት እነዚህ አሉ። በቃ ህዝብን አገልግሎት ስራ በስራችን ልክ ህዝብ ይተቸን ያሉ አሉ። እነዚህ አሉ። እነዚህም ጋር አሁን እኛ ጋር ያለው ፋኖ ከጸጥታው አንጻር ከፋኖ ጋር እኛ በምንሰራቸው ስራዎች ከፋኖ አባላቶች ጋር ከፋኖ ሰራዊት ጋር ጸጥታን እንዲሁም አባቶች አርበኛ በማለት የግል ታጣቂዎችን የግል መሳሪያ ያላቸትን እንዲሁም የህዝብ ታጣቂዎችን አርበኛ በማለት ከፋኖ ጋር በማጣመር ጸጥታውን እያከበርን እንደሆነ።
በአማራ ክልል በአዲሱ ዓመት የትምህርት ዘመን 5.5 ሚሊዮን ተማሪዎች አለመመዝገባቸው ታወቀ። በአማራ ክልል ለ2017 ዓ.ም የትምህርት ዘመን ይመዘገባሉ ተብሎ ከታቀደው 7 ሚሊዮን ተማሪዎች ውስጥ እስካሁን የተመዘገቡት 1.5 ሚሊዮን ተማሪዎች ብቻ መሆናቸው ታውቋል። በአማራ ሕዝብ ላይ ጦርነት በማወጅ ክልሉን የውጊያ ቀጠና ያደረገው የብልጽግና ቡድን አማራውን አንገት በሚያስደፉና ወደኋላ በሚያስቀሩ ተግባራት ላይ ከተሰማራ ሰነባብቷል። በክልሉ የሕዝብ ተቋማት በተለይም ትምህርት ቤቶች የአገዛዙ ጦር ምሽጎች በመሆናቸው በሚሊዮኖች የሚቆጠሩ ተማሪዎች ያለ ትምህርት የቀሩ ሲሆን ይህ ግፍ እንዲያበቃ በፋኖ ትግል የአማራ ሕዝብ ነጻ መውጣት አለበት ሲሉ ነዋሪዎች አሳስበዋል። በአማራ ክልል የ2017 የትምህርት ዘመን መስከረም 7 ቀን መጀመሩ የተገለጸ ሲሆን ለዘንድሮ የትምህርት ዘመን እስካሁን የተመዘገቡት 21% ገደማ ያህሉ ብቻ መሆናቸው ዋዜማ ዘግባለች። ዘገባው በክልሉ የተለያዩ አካባቢዎች ባደረገው ማጣራት በ2016 የትምህርት ዘመን ተዘግተው የከረሙ በርካታ ትምህርት ቤቶች ለዘንድሮ የትምህርት ዘመንም እስካሁን ምዝገባ አላከናወኑም ብሏል። በክልሉ ምዕራብና ምስራቅ ጎጃም ዞኖች በወረዳ ከተሞች ከሚገኙ የአንደኛና የሁለተኛ ደረጃ ትምህርት ቤቶች ውጪ በገጠር ያሉ ትምህርት ቤቶች ምዝገባ ባቸውም ተብሏል። በደቡብ ጎንደር ዞን እንዲሁም በዞኑ መቀመጫ ደብረታቦር ከተማ ውጪ ባሉ ወረዳዎች በአብዛኛው የተማሪዎች ምዝገባ ያልተከናወነ ሲሆን በሰሜን ጎንደር ዞኖችም ቢሆን በበርካታ አካባቢዎች ተማሪዎች አልተመዘገቡም። በሰሜን ወሎና ደቡብ ወሎ እንዲሁም ሰሜን ሸዋ ዞኖችም በገጠር የሚገኙ በርካታ የአንደኛ ደረጃ ትምህርት ቤቶች እስካሁን ምዝገባ አለማከናወናቸውም ታውቋል። የአንዳንድ ወረዳ የትምህርት ጽሕፈት ቤቶች በገጠር ያሉ ትምህርት ቤቶችን ለማስጀመር ማህበረሰቡ የፋኖ ታጣቂዎችን እንዲያስፈቅድ መጠየቃቸውንም ዋዜማ ተረድታለች። በጎጃም የሚገኙ አንዳንድ የገጠር ትምህርት ቤቶች መምህራን በአገዛዙ ኃይሎች ታጅበው ምዝገባ ለማከናወን ሙከራ ያደረጉ ቢሆንም ወላጆች ልጆቻቸውን ወደ ትምህርት ቤት ለመላክም ሆነ መምህራን ስራቸውን ለመጀመር የሚያስችል የጸጥታ ሁኔታ አለመኖሩን ዋዜማ በዘገባዋ አካታለች። በሌላ በኩል ምዝገባ የተካሄደባቸው በርከት ያሉ የሁለተኛ ደረጃ ትምህርት ቤቶች ደግሞ ምዝገባ ቢያካሂዱም ትምህርት ላይጀመር ይችላል በሚል ከዚህ ቀደም ለመመዝገብ ያስከፍሉ የነበረውን ገንዘብ አልጠየቁም ተብሏል። አሁንም ድረስ በክልሉ የአገዛዙ ወታደሮች ምሽግ የሆኑ ትምህርት ቤቶች ቁጥራቸው ብዙ መሆኑን የጠቀሰው ዘገባው በጦርነቱና በአገዛዙ ጥቃት ሳቢያ ጉዳት የደረሰባቸው ትምህርት ቤቶችም እስካሁን ጥገና አልተደረገላቸውም ብሏል። በክልሉ ባጋጠመው ጦርነት ምክንያት ባለፈው ዓመት የትምህርት ዘመን ከ4 ሚሊዮን በላይ ተማሪዎች ሙሉ ዓመቱን ሳይማሩ አሳልፈዋል ሲልም ዘገባው አስታውሷል። ተፈናቃዮች ለልመና በወጡበት ደቡብ ወሎ ሐይቅና አካባቢው ሰዎች በረሃብ እየሞቱ ነው ሲሉ ተፈናቃዮች የድረሱልን ጥሪ አሰሙ። በአማራ ክልል አንዳንድ አካባቢዎች የሚገኙ ነዋሪዎች ለከፋ የምግብ እህል እጥረት መጋለጣቸውን ገልጸዋል። በረሃብ እየሞቱ ነው፣ ለልመና የሚወጡ ተፈናቃዮች አሉ ሲሉ ተፈናቃዮች የድረሱልን ጥሪ አሰምተዋል። በአማራ ክልል ከሚገኙ ተፈናቃዮች መካከል በደቡብ ወሎ ሐይቅ አካባቢ ከተማ በሚገኝ የመጠለያ ጣቢያ የሚገኙ ተፈናቃዮች ለከፍተኛ የረሃብ አደጋ እንደተጋለጡ ተናግረዋል። ተፈናቃዮቹ እርዳታ ካገኙ ወር እንዳለፋቸው የገለጹ ሲሆን አንዳንዶቹ እንዲያውም ለልመና መውጣታቸውን በምሬት ይናገራሉ። ተፈናቃዩ በጣም ተቸግሯል ያሉት እኚህ ተፈናቃይ ባለፈው የተሰጠው 15 ኪሎ ዱቄትም አልቋል ካሉ በኋላ የሚሰጠው እርዳታ በቂ ባለመሆኑ አንዳንዶች ለልመና ወጥተዋል ብለዋል። በደቡብ ወሎ ዞን መካነ ሰላም ከተማ ለጋ አማራ በሚባል መጠለያ የሚኖሩ ሌላ ተፈናቃይ ችግሩ መባባሱንና በረሃብ ሰዎች መሞታቸውን ገልጸዋል። ምንም ምግብ እንደሌለ የገለጹት እኚህ ተፈናቃይ ደግሞ በረሃብ በብርድና በበሽታ ሰዎች እየተሰቃዩ እንደሆነ አመልክተዋል። እንደ አስተያየት ሰጪዋ ባለፉት ጥቂት ቀናት ሶስት ተፈናቃዮች ከረሃብ ጋር በተያያዘ መሞታቸውን ዶቼ ቬሌ ዋቢ አድርጎ ዘግቧል። ነሐሴ መጀመሪያ ላይ 15 ኪሎ ዱቄት መውሰዳቸውን የሚገልጹት አንድ አስተያየት ሰጪ ከ15 ኪሎዋ ተቀንሶ ለትራንስፖርትና ለሌሎች አገልግሎቶች ወጪዎች በመሆኑ ለምግብ እህል እጥረት በእጅጉ እንደተጋለጡ አመልክተዋል። ከምስራቅ ወለጋ የተፈናቀሉና አምስት ህጻናትን የያዙ እናትም ህጻናቱን ለማስተዳደር እንዳልቻሉ ያስረዱ ሲሆን የቀን ስራ ይሰሩ የነበሩት ባለቤታቸውም አሁን የሚሰራ ስራ ባለመኖሩ ገበያቸው በእጅጉ ማሽቆልቆሉን አብራርተዋል። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ ናቸው የተባሉት አቶ አሊ ሰኢድ የእርዳታ እህል እንዲቀርብ ለክልል ማሳወቃቸውን አመልክተው ሆኖም ምላሽ እስካሁን አልተገኘም ብለዋል። ራሱን አይኤስ ብሎ የሚጠራው ታጣቂ ኃይል በሶማሊያ ውስጥ እየተጠናከረ መምጣቱ ተዘገበ። ራሱን እስላማዊ መንግስት በማለት የሚጠራው ቡድን በእንግሊዝኛ ምህጻሩ አይኤስ ቀድሞ ከነበራቸው ስፍራዎች ተሸንፎ ቢባረርም በሶማሊያ ግን እየተጠናከረ መምጣቱ ተሰምቷል። ግጭት፣ ጦርነቶችን የሚተነትነው ዓለም አቀፉ ድርጅት ኢንተርናሽናል ክራይሲስ ግሩፕ ባለፈው ሳምንት መስከረም 1 ቀን ባወጣው መግለጫ ይህንን አረጋግጧል። እስላማዊ መንግስት በምስራቅ አፍሪካ በተለይም በሶማሊያ የፑንትላንድ ራስ ገዝ አስተዳደር ተጠናክሮ እየወጣ መሆኑን ጠቅሷል። እስላማዊ መንግስት ወይም አይኤስ ከዓመታት በፊት በተለይ በሶሪያና ኢራቅ ተስፋፍቶና ተጠናክሮ ለዓለማዊ ወይም ሴኩላሩ የዓለም ስርዓት ስጋት እስከ መሆን ደርሶ ነበር በሚል መነጋገሪያ እንደነበር ድርጅቱ አስታውሷል። መንግስታት በግልና በጋራ ባካሄዱት የጸረ ሽብር ዘመቻ የቡድኑን እንቅስቃሴ በማስቆም በተጠቀሱት አገሮች ከነበረው ይዞታ እንዲነቀልና እንዲበታተን ቢደረግም በሌሎች አገሮች በተለይም በአፍሪካ የተለያዩ አካባቢዎች ግን በዝቅተኛ ደረጃም ቢሆን እንደሚንቀሳቀስና እየተንቀሳቀሰም እንደሆነ ተነግሯል። ቡድኑ በሶማሊያ ከዓመታት በፊት በአካባቢው በስፋት ከሚንቀሳቀሰው አልሸባብ በወጡ ሰዎች ከተመሰረተ በኋላ በሶማሊያ መንግስትና ከራሱ አልሸባብ በሚሰነዘርበት ጥቃት ተዳክሞ የነበረ ቢሆንም በአሁኑ ወቅት ግን ምንም እንኳ እንደ አልሸባብ ብዙ ጥቃቶችን እየፈጸመ ባይሆንም ህልውናውን አስጠብቆ በተለይ በፑንትላንድ ግዛት ተጠናክሮ እንደሚገኝ ተመላክቷል። በሌሎች የአፍሪካ ሀገሮችም የድርጅቱ ህዋሶችና ቅርንጫፎች እንደ ማዕከል ሆኖ እያገለገለ እንደሆነ ዘገባው አመላክቷል። በሪፖርቱ ላይ እንደሰፈረው በአሁኑ ወቅት የሶማሌው አይሲሲ በራሱ ፋይናንስ እያመነጨና በአፍሪካም ይሁን በሌሎች ሀገሮች ለሚገኙ የድርጅቱ ህዋሶችና ቅርንጫፎች እየረዳ ነው ተብሏል። በተጨማሪም የሶማሊያው አይኤስ መሪው አብዱልቃዲር ሙኒን የዓለም አቀፉ አይሲሲ መሪ ተደርገው እንደሚታዩና ከጎረቤትና ከሩቅ አገሮች ወደ ድርጅቱ የሚገቡ ተዋጊዎች ቁጥርም ቀስ በቀስ እየጨመረ እንደሆነ ተገልጿል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።